በኢትዮጵያ ውስጥ ለዘመናት የከረሙ አለመግባባቶችን ለመፍታት ወደ ስራ የገባው ሀገራዊ ምክክር ኮሚሽን በኦሮሚያ ክላስተሮች ሲያደርግ የነበረውን የተሳታፊ መረጣ አጠናቋል። በሻሸመኔ ክላስተርም በነበረው ምክክር የተሳታፊ መረጣው የሚከናወነው በየወረዳው ተወክለው የመጡ ተሳታፊዎች ከመካከላቸው ሁለት ሰዎችን መርጠው ለኮሚሽኑ ያቀርባሉ። ከዚያ የተመረጡ ሁለት ሰዎችም ወደ አጀንዳ መረጣ የሚገቡ ይሆናል።
አጀንዳን በተመለከተ በተለያየ መንገድ አጀንዳ ስንሰበስብ ቆይተናል። በግለሰብ ደረጃ፣ በቡድን ደረጃ ለእኛ በቀጥታ በኢሜይልም ሆነ በደብዳቤ በመላክ አጀንዳ እየተሰበሰበ ነው። ከዚህ በተጨማሪ ኦሮሚያ ላይ አሁን የሚቀጥለው እንትን ሂደት የኦሮሚያ ባለድርሻ አካላት፣ ከኦሮሚያ ወረዳዎች የመጡ ህዝቦች፣ መንግስት፣ የኦሮሚያ መንግስት፣ ሌላ ሌላ በሙሉ ኢትዮጵያን ማነው ኦሮሚያን የሚወክሉ ሁሉ ተሰብስበው አጀንዳ የሚሰጡበት መድረክ እያዘጋጀን ነው።
ይህ ምክክር የእውነትም የእኛን ችግር ለመፍታት እንደመጣ ማሳያ ነው የሚሉት የምክክሩ ተሳታፊዎችም ሁሉንም አካታች መሆኑ ደግሞ ሁኔታውን ምቹ አድርጎታል ይላሉ።
ሁሉንም አካቶ ከወጣት፣ ከሴቶች፣ ከአባቶች፣ ከሃይማኖት አባቶች፣ ከሀደ ሲንቄዎች፣ ከአባገዳዎች ጋር አሰባስቦ ይሄንን አመለካከቱ ራሱ በጣም የተመቸንና በዚሁ እንዲቀጥል እኛም የእሱን አርአያ እንድንከተል ደስ ይለናል።
ከቦረና አካባቢ በዚህ ምክክር ላይ የተሳተፉት ሴት ተወካዮች ማህበረሰቡ ሁሌም ከመንግስትም ይሁን ከሌሎች አካላት የሚፈልገው ሰላም ብቻ ነው ይላሉ። ለዚህ ደግሞ ሀገራዊ ምክክሩ ትልቅ እድል ፈጥሯልና ወደ ጠረጴዛ እንምጣ ሲሉ ጥሪ አቅርበዋል።
እኛ እየታገልን ያለን ለህዝባችን ነው የሚሉ ከሆነ እነሱም ወደ ሰላም መጥቶ ይበጀናል በሚሉት ነገር ላይ በአንድነት ተስማምቶ ማለት ነው ተወያይቶ በአንድነት እንዲመጡ ምኞቴ ነው። እናም ደግሞ እንደ ሴትነቴ እንደ ኦሮሞ ህዝብ ከኦሮሞ ህዝብ እንደወጣው ሴት እለምናችኋለሁ፣ እባካችሁን በሰላም ወደ ሰላም ኑ ነው የሚለው።
ጫካ ውስጥ የገቡት በብዛት እኛ ጋር ይገኛሉ። ይሄ ነገር በፍጥነት እንዲቋጭልን እና እነሱም በሰላም እንዲገቡና እኛም ሰላም ፈላጊ ነን፣ እነሱም ሰላም የሚፈልጉ ከሆነ በአክብሮት እንጠይቃለን እንዲገቡልን፣ በሰላም እንዲገቡ እኛም ምኞታችን ነው። ሰላም ለሁሉም ጠቃሚ ነው፣ ለእድገት፣ ለፍቅር፣ ለአንድነት፣ ለሁሉም ስለሚጠቅም በሰላም እንዲገቡና መንግስትም ከኛ ጋር ቆሞ እንዲሰራ በአክብሮት እንጠይቃለን።
በኦሮሚያ ክልል በተለያዩ አካባቢዎች የሚገኙና የሀገሬ ችግር መፈታት አለበት የሚል ማንኛውም ሰው ከኃይል በመለስ ወደ መድረክ መጥቶ መሳተፍ ይኖርበታል ያሉት ምክትል ዋና ኮሚሽነር ሂሩት ገብረስላሴ ይህ የእኛ ጥሪ ሳይሆን የማህበረሰቡ ጥሪ ነው ብለዋል።
ተሳታፊዎች እነዚህ ችግር አለባቸው ከሚባሉ ወረዳዎች የመጡ ናቸው። ይሄ የህዝብ ምርጫ ነው። ህዝብ ሰላምን እንደሚፈልግ ነው የሚገልጸው። ተመርጠው ከመጡ በዚህ አጋጣሚ እንጠቀም ብሎ ህዝብ የወሰነው ጉዳይ ነው ማለት ነው። ይህንን ህዝብ ባይወስን ኖሮ ተወካዮች፣ ተሳታፊዎች አይልክልንም ነበር፣ አይመርጥልንም ነበር። የመረጡት የእነሱን ድምፅ እንዲያሰሙላቸው ነው። ችግር ካሉባቸው አካባቢዎች የመጡ ሰዎች ሲመጡ ምልክቱ የህዝብ ፍላጎት ምንድን ነው የሚለው ነው እና ይህንን ህዝብ እንወክላለን የሚሉ ቡድኖች መጥተው መሳተፍ አለባቸው። ይህንን ህዝብ ከሆነ የሚወክሉት ይሄ ህዝብ የገለጸው ሰው መርጬ የላኩ ሲል በምክክር ተሳተፉ ነው። ስለዚህ በኔ በኩል የህዝቡ ድምፅ ይሄ ነው።
በኦሮሚያ ክላስተሮችም ሲደረግ የነበረው የተሳታፊ ልየታ በመጠናቀቁ በመቀጠል የአጀንዳ መረጣ ከተመረጡት የህዝብ ተወካዮች ጋር የሚደረግ ይሆናል ነው የተባለው።
ከክልል ተሳታፊዎች ጋር በመሆን ተወያይተው ሴቶች ለብቻቸው መጀመሪያ፣ የአካል ጉዳተኞች ለብቻቸው፣ መምህራን ለብቻቸው፣ የንግዱ ማህበረሰብ ለብቻው እንዲህ እያለ ከተወያዩ በኋላ እንደገና በጋራ ያመጡትን አጀንዳ በጋራ አድርገው ወደ ምን ያመጣሉ? ወደ ኢትዮጵያ ሀገራዊ ምክክር ኮሚሽን ይልካሉ።
እነዚህ የሚመረጡ አጀንዳዎችን በምክክር ኮሚሽኑ በግልጽነት ከተለዩ በኋላ ወደ ሀገራዊ ምክክር የሚወሰዱ ይሆናል ያሉት ፕሮፌሰር መስፍን የሚመረጡ አጀንዳዎችን በምክር ቤቱ ውሳኔ ከተሰጣቸው በኋላ ይተገበራሉ ብለዋል።
መግባባት የምንደርስባቸው አጀንዳዎች ቶሎ ቶሎ ወደ ትግበራ አካላት ይሄዳሉ። ትግበራ አካላት ማለት ሶስቱ መንግስት አስፈጻሚ አካላት፣ ህግ አውጪው፣